አሰላሙ አሌይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የራቢያ ምክር ቤተሰቦች፣ በሞላው ዓለም የምትገኙ የምታምኑበት ፈጣሪያችሁ ከክፉ ነገር ይጠብቃችሁ። የኢትዮጵያ ሀገራችን ለዘላለም ትሳቅ። እንግዲህ በየሰዓቱ፣ በየደቂቃው፣ በየቀናቱ፣ በየወራቱ፣ በየሳምንቱ በጣም የሚያሳዝንና የሚያስከፋ፣ አስከፊ፣ አንገት የሚያስደፋ እንዲሁም ደግሞ ዓይን ደም የሚያስነባ መረጃዎች እየወጡ ይገኛሉ። ዛሬ በአዲስ አበባ የቦሌ አዲስ አበባ ቦሌ አካባቢ አንድ ሰራተኛ ማለት ነው ሁለት ልጆችን ያለ ርህራሄ በጭካኔ ድብና አርጋ ገላ እጇን ለመንግስት አካላት ሰጥታለች። እውነት ምን ብዬ እንደምናገርም ግራ ቢገባኝም ያው ሚዲያዎች መዘገብ ይዘውታል የተባለውን ትንሽ ላሰማችሁ። የቦሌ አርብሳውን የ4 አመት በቢላዋ ታርዳ የአመት ተኩሏ አካባቢዋ ታንቃ ነው የተገደለችው ነው የሚለው። የ4 አመቷን በቢላዋው እንግዲህ እኔ እንጃ ለመናገር ራሱ በጣም እየቀፈፈኝ ነው። ቢላዋ የሰው ልጅ ብድግ አድርጎ ህፃን ላይ፣ የ4 አመት ህፃን ልጅ ላይ ማሳረፍ ማለት እኔ እንጃ በጣም ከባድ ነው። እኔ እንጃ እንደዚህ አይነት ጭካኔ በፊልም ነው እንጂ ሳይ የኖርኩት እንደዚህ ይሰማለሁ ብዬም አስቤም አላቅም። እና የ4 አመትን ህፃን ልጅ በቢላው አንገቷን አርዳታለች ማለት ነው። የአመት ተኩል አካባቢዋን በማነቅ ነው የገደለቻት ማለት ነው። አንቃ ነው የገደለቻት። ፎቁ እዛው አዲስ አበባ ቦሌ ብሎክ 151 አራተኛ ፎቅ ላይ ነው። በተጨማሪም ጉዳዩን ሰራተኛ ፖሊስ እራሷ ሂዳ ነው እጅ የሰጠችው። እችው ሰራተኛ የምትባለው እንግዲህ የትም አልሄደችም። ከገደለ በኋላ ቀጥታ ያመራችው ወደ ፖሊስ ጣቢያ ነው። ፖሊስ ጣቢያ ሄዳ ነው እጇን የሰጠችው ማለት ነው። በተጨማሪ የሰዎችን ሁሉንም ቤት ውስጥ የነበረውን ዶክመንቶች ሁሉ ቀዳዳ አበላሽታለች ማለት ነው። እንግዲህ የባልና ሚስቶቹን document፣ ቤት ውስጥ ያለውን document ቀዳዳ ነው የጣለችው። እነዚህ እዛ ቦሌ ውስጥ የቀጠሯት ከፊሎቿ አሰሮቿ ማለት ነው ስራ ናቸው አሉ። ሁለቱም እንግዲህ ቤት ውስጥ ሰራተኛ አለች በማለት እንግዲህ አምነው፣ ማንኛውም ሰው እምነት ያደርጋል ለሰራተኛ ማለት ነው። አይደለም ሀበሻ ለሀበሻ፣ አረብ ሀገር ራሱ ያለ ነው። መዳሞቻችን ልጆቻቸውን ሰጥተው ነው የሚሄዱት ማለት ነው። ለእኛ አምነው ያኔ እምነት ተጥሎባት ነው እች ልጅ እንግዲህ እነዛ ሁለት ልጆች አስቀምጠው ባልና ሚስቶቹ ምንድን ናቸው? የባንክ ሰራተኛ ናቸው ማለት ነው። ሁለቱም የባንክ ሰራተኛ ናቸው። ልጆቻቸውን ሰው አለ ብለው፣ ሰራተኛ አለችን ብለው እሷን አስቀምጠው ወደ ስራቸው ሄደዋል ማለት ነው። እነሱ ራሱ እንደገና ተደውሎባቸው ልጆቹ ከሞቱ በኋላ ልጆቻቸው ሞቱ ተብለው ተደውሎባቸው እንደ ማንኛውም ሰው ነው እና የመጡት። እውነት በጣም ከባድ ነው። ምን አይነት እኔ እንጃ ከባድ ነው ለመናገር ራሱ ማለት ነው። እንዴት ሰው ህፃናትን አርዶ አንቆ ይጥላል? ከዛ ደግሞ ምናልባት በእርግጥ ከአረብ ሀገር ከምንሰራው ከሚያሰሩ አረቦች አሰሪዎች ይልቅንስ የኢትዮጵያ ውስጥ ያሉት በጣም ክፉ ናቸው። ብዙ የሚነገረው እንደዛ ነው። አንድ ጊዜ ታስታውሱ ከሆነ ባሰሮቿ የተገደለችም አለች። እንደገና ታስራም እንደገና የሆነ ኤሌክትሪክ የሚሰራ ሰው አይቷት መረጃ በማቀበል ያች ልጅ እንትን ብላ ምንድነው ፖሊስ ጣቢያ ምናምን ተሄዶ ተመልክቶ ያችን ልጅ አስወጧት ማለት ነው። እና አንዳንድ መጥፎ ከፊሎች አሉ፣ ግን መጥፎ አሰሪዎች አሉ። ግን ህፃናቶች ምንም የማያውቁ፣ ምንም ነገር የማያውቁ ህፃናቶች ላይ እኛ የቤተሰቦቻቸውን የቤተሰብ ግፍ በእነሱ ላይ ባንወጣ አሪፍ ነው። አሁን እንግዲህ ሰው እነዚህ ህፃን ናቸው፣ ምንም ነገር የማያውቁ መላይካ የሆኑ ህፃናቶችን መግደል ማለት ምን እንደሆነ ብቻ ለማሰብ ራሱ የሚከብድና የሚያሳዝን ነገር ነው። እውነት በጣም ከባድ ነው። እኔ ራሱ እናትና አባት በቃ እስከ ዘላለሙ የሚጸጽታቸው ነገር ነው የሆነባቸው ማለት ነው። ልጆቻችን መቼ አድገው መቼ እናያቸዋለን ሲሉ ገና የ4 አመትና የ1 አመት ህፃን ልጅ እንዴ እንደ ቀላል ቀላ ብለው አርፈዋል ማለት ነው። ኢትዮጵያ ላይ ብዙ ግፍ ብዙ ግፍ፣ እኔ እንጃ፣ ኢትዮጵያ ሀገራችን ላይ በጣም ብዙ ግፍ እየተካሄደ ነው ያለው። ይሄኛው ደግሞ በጣም የሚብስና የሚያሳዝን ነው። እኔ ራሱ በጣም ነው ያዘንኩት ማለት ነው። በጣም መረጃ እውነት ነው ውሸት ነው እያልኩኝ ግን እውነተኛ መረጃ ነው ማለት ነው። ከሁሉም ቦታ መናፈስ ይዟል። እውነተኛ መረጃ ነው። ያው ማመን ነው እኔ ያቃተኝ ማለት ነው። ሳስበው ምናምን እንዴት አንድ ሰራተኛ ልጆችን አርዳ ብቻ ከባድ ነው። ያኔ ህፃን ልጅ የሚወደዱ ናቸው። ያኔ ከምንም በላይ የሚፈቀሩ ናቸው። ምንም እናትና አባታቸው ሰራተኛ ላይ መጥፎ ነገር ቢሰሩም ራሱ ህፃናት ላይ እንደዛ አይነት እርምጃ መውሰድ በጣም ከባድ ነው። ያው ሞት ማለት ነው። ሩህ እንግዲህ በወርቅ አትቀየርም፣ በብር አትገዛም። ነፍስ ያህልን ነገር ፈጣሪ በጥበቡ የሰራትን ነፍስ ማጥፋት ማለት ያውም የህፃን ልጅ ምንም የማያውቁ ማለት ነው። መጥፎና ደጉን የማያውቁ ህፃኖች መግደል ማለት እኔ እንጃ። ምናልባት እሷ የአእምሮ በሽተኛ ሆና ይሁን እንጃ፣ ትክክለኛ ሰው እኔ ራሴ እውነት ማመን ነው ያቃተኝ። ትክክለኛ ሰው ቅንጭላት ያለው ሰው እንደዚህ ያደርጋል ብዬ እኔ ማሰብ ራሱ እያቃተኝ ነው ማለት ነው። እንዴት ተብሎ ያኔ እውነት በጣም ከባድ ነው። ስሜቱ ከባድ ነው፣ ያማል። አላህ ይስተር ብቻ ወላሂ። እንደ ሀገራችን ላይ መሆን የያዘው ነገር በጣም ከባድ ነው። በጣም በጣም መሆን የያዙት ነገሮች ሁሉ የሰው ልጅ በቃ የረከሰበት ሀገር ኢትዮጵያ ብቻ ነው። እኛ ኢትዮጵያኖች ብቻ ነን እውነት በውጭም ሀገር በኢትዮጵያም በሀገራችንም የረከስ ነው እኛ የሰው ልጆች ኢትዮጵያኖች ነን። በጣም የሚያሳዝነን እርስ በርሳችን አንዋደድም። በቃ እርስ በርሳችን እንጠላላለን። ከዛም አልፎ ደግሞ እንደገና እንደዚህ እርስ በርሳችን እንገዳደላለን። አሁን እንግዲህ ሰቦት እነዚህ ህጻናቶች ነገ አድገው የሀገር መሪ የሀገር ተረካቢ የሆኑ ህጻናቶች በአጭር መቀላታቸው ከባድ ነው። በጣም ከባድ ነው። ደግሞ እምነት ያች ልጅ እምነት ተጥሎባታል። እምነት የተጣለበት ሰው እራሷን ገላ ቢሆን ልጆቿን ማዳን አለባት። ማንኛውም ሰው እምነት ጥሎብህ የሄደውን ነገር እሱን ለማዳን መሞከር ነው እንጂ ያንን እምነቱን በልቶ ገሎ መተውና መጣል በጣም ከባድ ነው። ስሜቱ ማለት ነው። ተሰምቶም ተነግሮም የማይታወቅ ነገር ነው። አዲስ አበባ ቦሌ ላይ የተካሄደው ነገር ማለት ነው። በፍጹም ማንም ሰው ያደርገዋል ብሎ የማይጠረጥር እና በጣም ከባድ ነው። ልጆቻቸውን በነገራችን ላይ ልጆቻቸውን እውነት ሰራተኛ አንዳንድ አረቦች እኮ አሁን አረብ ሀገር ራሱ ልጆቻቸውን አምኖ ለሰራተኛ አይሰጡም ብዙዎቹ ማለት ነው። የትም ቦታ ቢሄዱ ልጆቻቸውን ይዘው ሰራተኛ አብረው ይዘው ይዞራሉኝ እንጂ ቤት ውስጥ ብቻቸውን ልጃቸውን ትተው የማይሄዱት በቃ እንደዚህ አይነት መጥፎ ነገር እያሰቡ ነው ማለት ነው። እኛ ሀበሻ ግን አርቀን ስለማናስብ ይሄ ነገር ተከሰተ። እና ደግሞ ሌላው ነገር ምንድነው? ከሰራተኛ ጋር ያለን ግንኙነት ጠንከር ያለ መሆን አለበት። ሁሉንም ሰራተኛ እንደ ሰራተኛ አድርጎ ማየት ሳይሆን እንደ ታላቅ እህት፣ እንደ ቤተሰብ፣ እንደ ዘመድ በቃ የሆነ እንደ ጓደኛ አድርገን ካሰብናቸው ከወደድናቸው እነሱም መልካም የማይሆኑበት ለኛ የለም። ወይም ደግሞ ለአሰሪዎቻቸው መልካም የማይሆኑበት ነገር የለም። እና አያያዙን ማሳመር አለባቸው። አያያዙን ማሳመር አለብን። ሰራተኛ የምትቀጥሩ ሰዎች ሰራተኛ አያያዝ በደንብ ሳታውቁ ቤታችሁ ብቻ አንጥታችሁ ኋላ ላይ እናንተ ላይ ችግር እንዳይፈጠርባችሁ ተጠንቀቁ። ሰራተኛ እንዴት መያዝ እንዳለባችሁ፣ እንዴት ማዘዝ እንዳለባችሁ፣ እንዴት ከእናንተ ጋር መቀመጥና መኖር እንዳለባቸው በደንብ አድርጋችሁ አጥንታችሁ አውቃችሁ ነው ሰራተኛ ማምጣት ያለባችሁ። እናንተ የወር ደመወዝ ስለምከፍሉ ብቻ የበላይነት እየተሰማችሁ የምታወጡት ቃላት፣ የምትናገሩት ንግግር ሰራተኛ አእምሮ ላይ ሌላ ነገር ይፈጥራል።
እናንተ መልካም ከሆናችሁ፣ ጥሩ ከተናገራችሁ፣ ካስጠጋችኋቸው ማንም ሰው ያኔ መልካም ለሆነለት ሰው ምላሻቸው መልካም ነው፣ የሰው ልጆች በሙሉ ማለት ነው። እና ለሁሉም ነገር ማወቅና ማሰብ አስፈላጊ ነው። እነሱንም ህፃን ናቸው ቤተሰቦቻቸው፣ አላህ መጽናናቱን ይስጣቸው። እውነት ቤተሰቦቻቸው ናቸው። እኔ ያሳዝኑኝ ቤተሰብ ናቸው። ስራ ሄደው አገር አማን ነው ብለው ተቀምጠው እንደገና ደግሞ ተደውሎ ልጆቻቸው ሞተዋል። እውነት ስሜቱ በጣም ከባድ ነው። እዛ ቦታ ሆኖ ላሰበው ሰው በጣም ከባድ ነው። እውነት ልጅን ያህል ነገር በቃ ልጅ እኮ እናንተ የሆነ ችግር ላይ ብትሆንም ውስጣቸው ቢታመምም እነሱን ስታዩ ፈገግ ሲሉ በቃ እናንተ ችግር፣ ህመም፣ ልፋት ማስረሻ እኮ ናቸው ህጻናቶች ማለት ነው። የእናንተ የድካማችሁ፣ የህመማችሁ፣ የመንገለታታችሁ በቃ የችግራችሁ፣ የድህነታችሁ ማስረሻ ህጻናቶች ናቸው። ዛሬ ላይ ግን እንደዛ ሆነው እንደ ቀላል ዳግም ላይ መለሱ ደፋ ብለው ስናገኛቸው ህመሙ በጣም ከባድ ነው። በጣም ማለት ነው። እኔ በቃ ህዝቡ ራሱ እንዳለ ተደነጋግጧል ማለት ነው። እዛ አካባቢ ያለው ሰው በጣም ደንግጦ ሁሉም ሰው ነው አሉ የወጣው ማለት ነው። በጣም ከባድ ስለነበረ ጎረቤት አካባቢ ያሉ ሰዎች ነበሩ እንደዛ ሲያለቅሱ የነበሩት። እና ያለው ነገር በጣም ከባድ ነው። እህቶች ተጠንቀቁ ለምታደርጉት ነገር በሙሉ። እውነት በጣም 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 ከባድ ነው ያለንበት ሁኔታ ማለት ነው። ይህ ሰው ልጅ በቃ እንጃ ሰው መሆኑን ረስቶት ወደ አውሬነት ተቀይሯል። አውሬ ወደ ሰው፣ ሰው ደግሞ ወደ አውሬነት ተቀይሯል ማለት ነው። እኔ እንጃ ማመን እስከሚያቅተኝ ነው። እኔ እንጃ ሳነብም ስሰማውም እውነት እውነት እየመሰለኝ ራሱ አይደለም። ሁለት ህፃን ልጅ ገሎ እጅ ለፖሊስ መስጠት እኔ እንጃ በጣም ከባድ እኮ ነው እውነት። አስባበት አቅዳበት ያደረገችው ነገር ነው። አሁን እንግዲህ ሌላ ሰው ቢሆን ገሎ ይሰወራል፣ ይጠፋል። እሷ ግን እንደዛ አላረገችም። በቃ ገደሌ ቀጥታ ወደ ፖሊስ ጣቢያ አመራች፣ እጇን ሰጠች ማለት ነው። ያለ ቤት ውስጥ ያለ ዶክመንቶችን ምናምን የሰዎችን ማለት ነው እንዳለ ቀደደደድ አድርጋ ጥፍትፍት አድርጋ ቀጥታ ሄዳ ለፖሊሶቹ እጇን ሰጥታለች። እንግዲህ ምናልባት ቤተሰቦቿ ሞተውባት ሊሆን ይችላል በጦርነት አይታወቅም። ግን በጣም ከባድ ነው። ብቻ አላህ ያብጀው ሀገራችንን፣ አላህ ሰላም ያርግልን። የሞቱትንም ትላልቆች ሙስሊም ከሆነ የጀነት ያርጋቸው፣ ያሉትንም አላህ ያጽናናቸው። ለዩቲዩብ አዲስ ከሆናችሁ like፣ share፣ comment፣ subscribe በማድረግ አበረታቱኝ። በያላችሁበት የዓለም ዳርቻ የምታምኑ ፈጣሪያችሁ ከክፉ ነገር ይጠብቃችሁ።